ጠላት በብዙ መንገድ የማጥቂያ አቅጣጫ ወስዶ ያዳክመናል። በ physical ብቻ አይደለም፣ ከዛ ባሻገርም በብዙ መንገድ። ኢትዮጵያ ላይ አሁን እየተካሄደ ያለው ጦርነት የግራጫ ጦርነት ነው። ነጭ መዝገብ ላይ ወይም ጥቁር መዝገብ ላይ የተቀመጠ ሳይሆን የግራጫ ጦርነት ባህሪ ነው ያለው። ነጭና ጥቁርን ለጊዜው አላነሳውም፣ የግራጫው ላይ ብቻ focus ላድርግ። የግራጫ ጦርነት ሲባል አንደኛው የመረጃ ጦርነት ነው። ለምሳሌ በወለጋ አንድ ቀበሌ ውስጥ ነገ ሞት የሚካሄድ ከሆነ ብዙ ዓለም ያሉ የመረጃ ተዋናዮች ያውቁታል፣ ጫፍ ጫፍ ይላሉ። ልክ እንደ ሞተም የዓለም ሚዲያዎች ይዘግባሉ። እኛ ገና መረጃውን ሰምተን ወታደር በምንሯሯጥበት ጊዜ ከኛ በላይ አጀንዳውን ማስፋት የሚችል ኃይል አለ። የመረጃ ጦርነቱ አካል ስለሆነ ይህ የመረጃ ጦርነት በስንዴ ላይ ወይም በ Green Legacy ላይ ኢትዮጵያ አስደማሚ ስራ ብትሰራ ስራም አላጣ አይገኝም እዛ። ይህንን የግራጫ ጦርነት አንድ አካል የሆነ የመረጃ ጦርነት ኢትዮጵያ አሁን ባላት አቅም ሙሉ በሙሉ መከላከል ትቸገራለች። የተቀናጀ ስለሆነ ትሞክራለች በብዙ፣ ግን ቀላል አይደለም። ሁለተኛው ዲፕሎማሲ ነው፣ ተገልጿል ቅድም። በየቀኑ 300 400፣ በነገራችን ላይ data ውን ላለማጋነን ፈርቼ እንጂ በየደቂቃው ነው ግድያ ያለው ባደጉ ሀገራት። በየቀኑ ሰው የሞትባቸው ሀገራት በምንም መመዘኛ ኢትዮጵያ ውስጥ ባለፈው ዓመት የሞተው ሰው ተደምሮ ቅድም ካነሳኋቸው ሀገሮች አንጻር በጣም ጥቂት ነው በቁጥር ከመጣ። እዛ ግን local ሚዲያው ከሚያወራ ውጭ የሀገርኛ ሚዲያ አጀንዳ ስለማይሆን እኛም ጋር ስለማይደርስ በየቀኑ እየሞተባቸው ያሉ ሀገራት ሳይቀሩ ኢትዮጵያ ውስጥ ያለው ጉዳይ አስጨንቋቸው የዓለም ሚዲያ አጀንዳ ያደርጉታል። በከተማቸው ሰው እየሞተ፣ ልጆቻቸው እየሞቱ ያን መከላከል ሳይችሉ የእኛን ጉዳይ ግን የዓለም አጀንዳ ማድረግ ይፈልጋል። የሳይበር ጦርነት ባለፈው አንስቼዋለሁ፣ ቁጥሩ እየጨመረ ነው ያለው። አራተኛው የተልእኮ ውጊያ ነው። እግር አልባ ተላላኪዎች፣ ባንዳዎች ያሉበት ሀገር ሲሆን ጨው እያቀመስክ ትልካቸዋል። እነዚህ እግር አልባ ባንዳዎች ሳይቸገሩ የራሳቸውን ዜጋ የራሳቸውን ቤተሰብ ለመግደል ይፍጨረጨራሉ። ኢትዮጵያ ውስጥ አሁን ያለውን በጋራ የመኖር እና ኢትዮጵያን የማጽናት ፍላጎት ለማፍረስ የተመረጡ አካባቢዎች አሉ። አንደኛው ኦሮሞና አማራን በተቻለው አጋጣሚ ማፋጀት ነው። አራተኛው አፋርና ሶማሌን ማፋጀት ነው። አምስተኛው ሲዳማና ወላይታን ማፋጀት ነው። ስድስተኛ ቤኒሻንጉልን ከኦሮሚያም ከአማራም ጋር እንዲሁ ማፋጀት ነው። ከዛም ሲያልፍ ሙስሊም ክርስቲያንን ማፋጀት ነው። የሙስሊም ክርስቲያን በማይሳካበት ወቅት ሙስሊም እርስ በርሱ፣ ክርስቲያን እርስ በርሱ ደግሞ እንዲፋጅ ማድረግ ነው። እነዚህ ቀጠናዎች ቅድም ባነሳኋቸው በመረጃ ጦርነት፣ በዲፕሎማሲ፣ በሚላላኩ ጀሌዎችና ባንዳዎች ከፍተኛ ዘመቻ ተደርጓል። እስካሁን በዚህ ሂደት ኢትዮጵያን ማፍረስ አልተቻለም። በብዙ ሀገራት ያለው ልምምድ እነዚህ ካልተሳኩ ሰበብ ፈጥረህ ጦር ማዝመት ነው። ይሄ የመጨረሻ ግብ አይደለም። በሚዲያ ካፈረስክ ማፍረስ፣ ያም ካልሆነ በዲፕሎማሲ ጫና ማፍረስ፣ ያም ካልሆነ በተልእኮ ውጊያ ማፍረስ፣ ያም የማይሳካ ከሆነ ግን ምክንያት ፈጥረህ ገብተህ ማፍረስ ነው። ለተከበረው ምክር ቤት ላረጋግጥ የምፈልገው ማንም ሀገር ከኢትዮጵያ ጋር ተዋግቶ ኢትዮጵያን ማሸነፍም ማፍረስም አይችልም። መግደል ይችላል፣ ማጋደል ይችላል፣ በ economic ጫና ማዳከም ይችላል። ሲያደርጉት እድሜ ልካችን አድርገውታል። ይሄ ምንም በኢኮኖሚ ጫና ቢያዳክሙን፣ ምንም እርስ በርስ ሞኝ ተላላኪ እየፈለጉ ቢያጋድሉንም ኢትዮጵያን ማፍረስም ማሸነፍም አይችሉም። አባቶቻችን አላደረጉትም፣ እኛም አናደርገውም፣ ልጆቻችንም ይሄን ይከተላሉ። ይሄን በተግባር የምናየው ጉዳይ ይሆናል። ለዚህ ዙሪያ መለስ ፈተናና የግራጫ ጦርነት ቀድመን ስለተገነዘብን ኢትዮጵያ ውስጥ ማድረግ የሚገባን ነገር law enforcement agency ማጠናከር ነው። መከላከያን፣ ፖሊስን፣ ደህንነትን ማጠናከር። በዚህ ሂደት መከላከያ ቢያንስ 95% ተሳክቶለታል። ፖሊስ በብዙ አድጓል። ደህንነት በብዙ አድጓል።